የተከተልካችሁ ና፣ ይዛችሁት ነው፣ ይዛችሁት ነው።
ምንድን ነው?
እባክህ ልጄ ጠፍታብኝ ነው፣ ልጄ ጠፍታብኝ ነው።
ምንድን ነው? ምንድን ነው?
እባክህ እባክህ እሺ በለኝ እባክህ። ልጄ
ምንድን ነው? አልገባኝም። እኔ ማናጀሩ ነኝ።
የልጃችን ጉዳይ እረፍት ነስቶና ጨንቆን ወደዚህ
እኔ እንዳልክ አይደለሁም።
የት ነው ያለችው? የት ነው ያለችው? ናሳየን፣ ናሳየን።
ወላጆቿን አክባሪ፣ በአካባቢ ሰዎች ዘንድ ያለችው ትልቅ ትንሹ ሳትል ሰውን የምትረዳ፣ በተለይ በማህበራዊ ቦታ ጎበዝ።
ይኸው እኔ እንዳልክ ነኝ፣ እኔ እንዳልክ ነኝ።
አዎ።
በስራ አጋጣሚ ሌላ ሀገር ሄጄ ነው።
እሺ።
ስመለስ ችግር የለውም፣ አንቺንም አገኝሻለሁ። እሺ?
እባክህ ልጄ የምትፈልገው ሁሉ አደርጋለሁ፣ የምችለው ሁሉ አደርጋለሁ። እባክህ ልጄ፣ እባክህ፣ እባክህ ልለምን፣ እባክህ
ኧረ mother፣ ኧረ mother፣ ኧረ mother፣ ኧረ mother፣ ኧረ mother፣ ኧረ mother ይረጋጉ፣ Mother ይረጋጉ።
ይተባበራቸዋል።
በቃ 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 mother ይረጋጉ፣ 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 ይረጋጉ።
እሺ በል እባክህ ልጄ፣ እባክህ።
እሺ።
ሰላም እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ አንድ የቻናሌ ቤተሰብ የሆኑ እናትና አባት ልጃቸውን ለመዳር ሁሉን ነገር ጨርሰው ወዳጅ ዘመዶቻቸውን ከተለያዩ የውጭ ሀገራት እንዲሁም ከሀገር ውስጥም ወዳጅ ዘመዶቻቸውን ሁሉ ጠርተው ከጨረሱ በኋላ ልጃቸው ድንገት ከቤት ወጥታ እንደጠፋች ነው የነገሩን። ከመጥፋቷ በፊት ልጅ ከቤተሰብ ጋር በምንም አይነት አጋጣሚ ተጋጭታ እንዲሁም ተጣልታ የማታቅ ልጅ ነች። እንዲሁም አንድም ቀን ያለ ቤተሰቧ ፍቃድ ከቤት ወጥታ አድራ የማታቅ ልጅ ነች። ስለ ባህሪዋም የሰፈር ጎረቤቶችና መምህሮቿ ለእሷ ምስክሮች ናቸው። የምታገባውንም የመረጠችው እሷ ራሷ ልጃችን ነች። ልጄ ጠላት አላት ብዬ አላስብም፣ እንዲሁም እኛም የምንጠረጥረው ሰው የለም ብሎ ነበር የነገሩኝ። ለማንኛውም እነሱን አግኝተን አውርተናቸዋል። ምን አውራን የሚለውን ነገር ለማወቅ እስከ መጨረሻው ድረስ አብራችሁን ተከታተሉ።
እስቲ ዛሬ እስቲ እኔ ገብቼ ተቀርጬ ምን እንደሚል ልሰሙ። አቤት፣ ምንድን ነው? ምንድን ነው? ምንድን ነው?
እባክህ ልጄ ጠፍታብኝ ነው፣ ልጄ ጠፍታብኝ ነው።
ምንድን ነው? ምንድን ነው? ምንድን ነው?
እባክህ እባክህ እሺ በለኝ እባክህ። ልጄ
ምንድን ነው? አልገባኝም። እኔ ማናጀሩ ነኝ።
የልጃችን ጉዳይ እረፍት ነስቶና ጨንቆን ወደዚህ
እኔ እንዳልክ አይደለሁም።
እኮ ገባ ግን በቃ ስለ ልጄ ብለህ እባክህ፣ ልጄ ጠፍታብኝ ነው።
እኮ እንደምንም ብለህ
እባክህ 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 ለእናትህ ብለህ እናትህ ብለህ እባክህ እባክህ እሺ በል እባክህ።
ማን ያስገባት? በእናትህ።
እባክህ እሱ አይደለም፣ እኛ ነን፣ እኛ ነን፣ እሱ አይደለም።
እኛ ዛሬ ባንመጣ የነገ ነገራችን ስለማናውቅ በጭንቀት ስላለን እባክህ ተባበረን።
እሺ በለን እባክህ እባክህ በጡት
ሌላ ጊዜ ማድረግ አንችልም።
ኧረ ጊዜ የሚሰጥ ጉዳይ
አልችልም አልችልም እባክህ አልችልም። በጡት ይዤሃለሁ እባክህ።
በቃ እሺ፣ እሺ፣ በቃ
በማናውቅበት ሁኔታ ውስጥ ነው ያለነው።
እሺ በለን ልጄ፣ እሺ በለን።
እናመሰግናለን እንግዲህ።
Hello እንዳልክ፣ አንድ ሰው መጥቶብን ነበር ቢሮ፣ ልጃችን ታገተች የሚል ነገር ነበር እና እንዳልክን ካላገናኘኝ እያለችኝ ነበር እና ያንተን ፍቃድ ልጠይቅ ነበር የደወልኩት። ያው በጣም ለማረጋጋት በጣም ከካሜራማኖች ጋር በጣም ችግር ውስጥ ገብተን ነበር እና አሁን በቃ አረጋግቻት ነበር። ያው ደውዬ ያለው ነገር ላሳውቅሽ ብያት ነበር ስቱዲዮ ያስቀመጥኳት ማለት ነው።
እሺ አለች አሁን አጠገብህ?
አጠገቤ ያለች። አዎ።
እሺ አገናኘኝ።
እሺ እንዳልክ እንዴት ነህ? ሰላም ነው ወንድሜ? እባክህ ልጄን ፈልገህ አግኘው፣ እባክህ ልለምን፣ እባክህ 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 ልበል፣ ልጄ የት እንደገባች አጣሁ። ማን እንዳገታት?
ይኸውልሽ የእኔ እናት አታልቅሽ፣ ዝም በይ።
እኔ እኮ ሆዴ ተቃጠለ። እባክህ እንዴት ልረጋጋ? የሆነ ነገር በለኝ እሺ።
እሺ ይኸው እኔ እንዳልክ ነኝ፣ እኔ እንዳልክ ነኝ።
አዎ።
በስራ አጋጣሚ ሌላ ሀገር ሄጄ ነው።
እሺ።
ስመለስ ችግር የለውም፣ አንቺንም አገኝሻለሁ። እሺ?
እባክህ ልጄ የምትፈልገው ሁሉ አደርጋለሁ፣ የምችለው ሁሉ አደርጋለሁ። እባክህ ልጄ፣ እባክህ እባክህ ልለምን፣ እባክህ።
አታልቅሽ አንቺ በቃ አይዞሽ።
እባክህን እንደው የምትችለውን ሁሉ አድርገህ፣ ያው የአንተ ሚዲያ እንደዚህ አይነት ሰው ያገናኛል ስላልኩ ነው ወደ አንተ የመጣሁት።
በቃ እሱን እንደኔ ይሁና ያለውን ነገር እንዳለ ነገር።
እሺ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብር።
እናመሰግናለን እንዳልክ፣ እናመሰግናለን የኔ ጌታ። እባክህ አፍጥንልን፣ ጭንቀት ውስጥ ነው ያለ ነው። እባክህ።
እሺ እሺ የእኔ አባት የምችለውን ሁሉ አደርጋለሁ።
እሺ እናመሰግናለን።
እሺ።
እሺ እባክህ ፍጠን፣ እባክህ እባክህ። እሺ thank you፣ እናመሰግናለን።
ዛሬ በአጋጣሚ ያው እንዳልክን surprise አደርገዋለሁ ብዬ ነበር። ያው አልተሳካልኝም። ዛሬ አዲስ የመጡ ሰዎች አሉ።
ልጃችን ታግታብን ነው የሚሉት። እስቲ ከነሱ አፍ እስቲ እንዳልክ ነው ወክዬ ያለውን ነገር እስቲ እሰማለሁ። ምን ገጥሟችሁ ነው? እስቲ ረጋ ባለ መንፈስ እስቲ ያለውን ነገር እስቲ አውሩኝ።
እሺ ወንድሜ በጣም አመሰግናለሁ። እኔ ያው ይሄንን ፕሮግራምን አቋርጬ የገባሁት የልጅ ጉዳይ ስለሆነብኝ ነው። ልጄ ታግታብኝ ነው ወደ አንተ የመጣሁት። ለዛ ነው ያው እንደዚህ አይነት ስራ ስለምሰራ ሰው ስለምታገናኝ ስለሰማሁት ነው። እና ልጄ ከታገተች ያው 4 ቀን ሙሉ ሞልቷታል እና በጣም ከባድ ነው።
እስኪ ስለ ልጆት ይንገሩኝ። ልጆት ምን አይነት ልጅ ናት? እስቲ ስላለው ነገር እስቲ ንገሩኝ እስቲ።
አመሰግናለሁ። በእውነት at least የሰው ልጅ የምንተነፍስበት ቦታ በማግኘታችን በጣም እድለኞች ነን። እናመሰግናለን እናንተን ለብዙ ሰዎች መፍትሄ እንደሆናችሁ ስለሰማን ያለ ስርዓት በመግባታችን ደግሞ ይቅርታ እንጠይቃለን። ስለ እውነት ግን ያለንበት ሁኔታ ትንሽ ፋታ የማይሰጥ ስለሆነ ከቤት እዚህ እስከምንመጣ ድረስ ምንም ነገር አናውቅም ስለ እውነት እና በልጃችን መታገት ተጨንቀናል።
ችግር የለውም።
እኔም ከጤና ተራውጥቻለሁ፣ እንቅልፍ መተኛት አልቻልኩም። እና ስለ ልጄ በጠየቅኝ ጉዳይ ላይ እኛ ልጃችን አንድ ልጃችን ናት ማርቲ፣ ለእኛ ግን ሺ ናት እና ከልጅነቷ ጀምሮ ጨዋ፣ ወላጆቿን አክባሪ፣ በአካባቢ ሰዎች ዘንድ ያለች ትልቅ ትንሹ ሳትል ሰውን የምትረዳ፣ በተለይ በማህበራዊ ቦታ ጎበዝ፣ ድሆችን ሰርግ ላይ ሳይሆን ሰዎች ሲጨነቁ ሲከፉ ሄዳ የምታጽናና፣ በአስተማሪዎቿም ዘንድ ተወዳጅ የሆነች ከልጅነቷ ከእድሜዋ በላይ አስተዋይ የሆነች ልጅ ነች ማርቲ።
ወይ ማርቲ
እና ማርታ ማለት በጥቂቱ ስለ እሷ ስገልጽ እንዲህ ነው እንዲህ ነው ብለን መግለጽ አንችልም።
ልዩ ሰው ናት ማርቲ።
እና የቤታችን አድማቂ ናት፣ አንድ ናት።
እንደ ዘመኑ ሰው እንኳን አይደለች።
ግን እኛ ከእንግዲህ በኋላ ልጅ አንወልድም በቃን ብለን ያልነው በቃን እንድንል ያደረገችን የቤታችን አድማቂና ብርሃን የሆነች ናት። እንግዲህ ማርትዬ ማለት እና አንድ ልጃችን ናት ማርቲ። በጥቂቱ ስለ እሷ ባህሪ ይሄን ከገለጽኩ አንድ ልጃችን ማርታ ትባላለች። ይሄ ነው የማርታ ባህሪ።
እስቲ
ማርቲ በጣም ማለት ትለያለች፣ ከሰፈር ሁሉ ትለያለች። እኔ አንድ ቀን ከማርቲ ጋር ከሰው ጋር እንኳን ተጣልታ አታውቅም። እንደዚህ ሰው እንኳን መጥቶ ስሞታ ተናግሮ አያውቅም። እኔ ምን እንደወሰዳት ምን እንዳሳለፋት እራሱ አላውቅም። የእውነት እኔ 4 ቀን 4 ዓመት ነው የሆነብኝ። በጣም ተጨንቀናል። በር በተንኳኳ ቁጥር እሷ የመጣች ነው የሚመስለኝ። የእናት ሆድ ታውቃለህ፣ ስሜቱ በጣም ከባድ ነው እና በድንገት ነው ከቤት ወጣ የቀረችው። ምን እንደሆነች ምን እንዳጋጠማት እንኳን አላውቅም። እኔ አንድ ቀን እንኳን ቤት ውስጥ እንደ እናት ተነጋግረን እንደ እናት በቃ እንደ እናትና ልጅ ያኮረፍንበት የተነጋገርንበት ቀን እንኳን የለም። ማርቲ ማለት ትለያለች። ማለት የሰፈር ሰው እንኳን ብትጠይቅ ስለ እሷ ስለ እኛ እናት ነን ምናልባት ይዋሻሉ ብለህ እንኳን ታስባለህ። ግን የሰፈር ሰው እንኳን ያውቃታል። ማርቲ በቃ ትለያለች። ሰው ሁሉ ሰፈር ሁሉ ነው የተጨነቀ፣ እኛ ብቻ አይደለንም። ማለት እንዴት ብዬ እንደምገልጽ አላውቅም።
እሺ ረጋ ብላችሁ መልሱልኝ። ያው የእናት አንጀት አይችልም እና ምን ያክል ጊዜ ሆናት ከጠፋች?
አይችልም።
ምን ያክል ቀናት ሆናት? እስቲ እሱን ነገር ለእኛ አስረዱን። ለምን ለእኔም ለእንዳልክ ያለውን ነገር እንትን ስለምል።
እንግዲህ ቀኑ 4 ቀን ለእኛ ግን 4 ዓመት ያህል ነው የሚሰማን።
ቆየች ከጠፋች ማርቲ ከጠፋች ቆየች።
ስለ እውነት እላለሁ በቃ እኛ አችን 4 ቀን እንደ ኖረን ያህል ሆኖ አይደለም የሚሰማን። በእውነት እኔና እሷ መነጋገር አልቻልንም። ድምፅ የለም። እሷ አሁን የልጅን አንጀት ታውቃለህ እና ትቃዣለች ሌሊት ሌሊት እንደነገረች በተንኳኳ ቁጥር የሆነ ሰው የመጣ ይመስላታል። የቤቱን ነገር እንኳን በስርዓት አድርጋ እንትን ማለት አልቻለችም። በትራንስፖርት የሆነ ቦታ ሄዳ ስልክ ጥላ ትመጣለች። በቃ ከአእምሮ አይደለች ማለት ይቻላል። እና በዚህ በ4 ቀን ውስጥ እኛ ያሳለፍነው ስቃይ ስቃይ አይደለም እና 4 ቀን ብዬ መናገር እኔ ይከብደኛል። 4 ዓመት ነው ያጣናት። ስለዚህ የቀኑ ትንሽነት አይደለም ለእኛ 4 ዓመት ነው ማርትዬን ስናጣት እና ቀኑ 4 ቀን ቢሆን ግን እኛ የገባንበት እና ያጋጠመን ሁኔታ የ4 ዓመት ያህል ነው። ይህ ነው እንደ
ከዚህ በፊት ሳትነግራችሁ ወጥታ አድራ ታውቃለች? ከዚህ በፊት እንደዚህ አይነት ልምድ አላት?
ኧረ አታውቅም አታውቅም
ማርታ ኧረ በፍጹም በፍጹም እንኳን ልታድር ቀርቶ
አታውቅም።
እሷ የትም አትሄድም፣
የቀን ውሎዋን ራሱ ለእኛ ሳትነግረን ያሳለፈችበት ጊዜ የለም።
እሷ የትም አትሄድም፣ ወጥታ አታውቅም።
የገረመንም እኮ ይሄ እኮ ነው።
የሆነ ነገር ነው የወሰዳት።
የሚገርም ከጓደኞቿ ጋር ካፌ እንኳን ስለምትበላውና ስለምትጠጣው ያገኘችውን የየዕለቱን ሁኔታ ነው የምትነግረን። እና በጣም አስተዋይ ሰው ናት። እና ከኛ ጋር በአካል ስትርቅ እንኳን በድምፅ ከኛ ጋር እንዳለች ነው የሚሰማን። ስለዚህ እንኳን እንደዚህ ልታደርግ ውሎዋ ታክሲ ውስጥ የገባችበትን ከማን ጋር እንደምትናገር ከማን ጋር እንዳሳለፈች እያንዳንዱን ነገር ለእኛ ሳታሳውቀን ያደረገችው አንድም ቀን
ማርቲ ወጥታ አታውቅም። አንድ ያላት ጓደኛ ብቻ ነች። እሷ አንድ ያላት ጓደኛ ነች። ግን እንደዚህ ወጥታ 4 ቀን ቆይታ አታውቅም።
እና የሚታሰብ አይደለም፣
አይደለም 4 ቀን፣ እኔ 4 ሰዓት እንኳን ቆይታ አታውቅም። ሳትደውል ሳታወራ ማለት እንደምጨነቅ እንደምናስብ ታውቃለች። እንደዚህ 4 ቀን ድረስ ቆይታ አታውቅም። የሆነ ነገር ሆና ነው፣ የሆነ ነገር አጋጥሟት ነው፣ እኔ አላውቅም።
የሆነ ነገር ሆና ነው። አሁን እሷ እየደከመች ነው በእውነት።
እባክህ የምትችለው ከሆነ የሆነ ነገር አድርገው።
ከእሷ ጋር ደግሞ ያላቸው ግንኙነት በጣም የጠበቀ ነው።
አሁን
ስለዚህ አሁን እኔ ሁለቱንም እንዳላጣ ነው ስጋቴ። ማለት ልጄንም ባለቤቴንም እንዳላጣ ነው አሁን ስጋት የያዘኝ። እንቅልፍ የለኝም። እሷም ትቃዣለች፣ ምግብ አልበላ እያላት ነው። እና እባክህ ወንድሜ በጣም ተጨንቀናል። ምን አይነት ነገር እንዳጋጠመን አናውቅም። እና
የመረጠችውን ባል ነው እሷ ያገባችው ወይስ እናንተ መርጣችሁ ነው? ምናልባት የእናንተን ፍላጎት ሳትፈልግ ቀርታ ቢሆንስ የጠፋችው?
አይደለም አይደለም አይደለም፣ እዛ ውስጥ እዛ ድረስ ሄደን አናውቅም።
ምናልባት
እሷ ማለት ራሷ የመረጠች ዩኒቨርሲቲ አብሮ የተማሩ 6 ዓመት ጓደኛ አላት። ራሷ የመረጠች ነው። ግን ብትመጥርም እንደዚህ ማለት ወጥታ እንዲህ 4 ቀን የምትቀር አይደለችም። የራሷ ጓደኛ ናት። 6 ዓመት አብሮ የቆዩ ነበራት። ግን ማለት እንደዚህ ወጥታ በአንድ 4 ቀን ድረስ እንደዚህ አትጨክንም። ማርቲ እንደዚህ ጨካኝ ሰው አይደለችም። የዘመኑ ሴት አይደለችም። ማለት እኛ ምንም ያጎደልንባት ነገር የለም። እንደዚህ ወጥታ የምትቀር አንተ ቤት ውስጥ እኮ ቤተሰብ ሰላም ሲያሳጣ ወይ ስትጣላ ከወንድሞቿ ጋር ስትጣላ ነው። እኛ ቤት ምንም ነገር የለም። እሷ ካሌለች ማብራት እንኳን ይጠፋል። እሷ ካሌለች በቃ ጨለማ ነው። እኛ ቤት ጨለማ ነው። አሁን እኛ ያለነው ጨለማ ውስጥ ነው። እባክህ የምትችለው ከሆነ የምትችለውን እርዳን። እኔ የምትፈልገውን ሁሉ ማድረግ የምችለውን ሁሉ አደርጋለሁ።
እናቴ ይረጋጉ፣ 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 ይረጋጉ።
እባክህ ልጄ፣ እባክህ፣ እባክህ ልለምን፣ እባክህ።
እሺ ምናልባት አቶ ያሬድ ያጎደልኩባት ነገር አለ ብሎ የሚያስቡት ነገር አለ? ምናልባት የሰው ልጅ ዝም ብሎ አይጠፋም ከመሬት ተነስቶ። ምናልባት በእሷ ምርጫ ያላገባችው ሰው ካለ፣ ምናልባት ቤት ውስጥ የጎደለባት ነገር ካለ፣ ምናልባት እስቲ እሱን ነገር ይንገሩኝ።
እኔና ባለቤቴ ሰርተን ሁሉ ነገራችን ኃይላችን ሁሉ እሷ እንትን የምትል ነው። ሌላው ቢቀር እንኳን መኪና እንኳን መርጣ ነው የምትነዳው በራሷ ምርጫ። ልጅቷ ከልጅነቷ ጀምሮ እንደነገርኩ አስተዋይ ስለሆነች፣ ክፉና ደጉን የምትለይ በሳል ስለሆነች፣ ምን እንደሚጎዳት ምን እንደሚመርጣት እንደሚጎዳት ምን እንደሚጠቅማት ለይታ የምታውቅ ልጅ ስለሆነች በምርጫዋ ጉዳይ ላይ እኛ አንገባም። ምክንያቱም ፈቃዷን አንጋፋም። መኪና መርጣ ነው። Vacation እንኳን ስትፈልግ ሁሉ ነገር አመቻችተን ነው። ሌላው ቢቀር እንኳን ሁሉ ነገራችንን እሷ ላይ ነው የጣልነው። ድርጅት የራሱ በእሷ ስም ነው። ስለዚህ ይሄ ጎደለብኝ የምትለው ነገር የለም። የትልልቅ ነገሮች ቁልፉ ያለው እሷ ጋር ነው። ምንም ያጎደልኩባት ነገር የለም ወንድሜ።
ምናልባት የምጠይቀው ጓደኛዋ፣ የቅርብ ጓደኛዋ፣ መቼም እንደዚህ አይነት ውሳኔ ሲወሰን ወይ ከቤተሰብ ጋር ወይ ከጓደኛዋ ጋር ነው ልትማከር የምትችለው። ምናልባት አጠገቧ ያለውን ጓደኛዋ፣ የወንድ ጓደኛ ሊሆን ይችላል፣ የሴት ጓደኛ ሊሆን ይችላል። ምናልባት እንደዛ ነገር ካለ እስቲ ምናልባት
አዎ አንድ ጓደኛው ሂሩት ናት። ግን እሷ ጋር ሄደን ጠይቀናታል። ግን እሷም ስልኳ አይሰራም ምን ሆና ነው ብላ እሷ ራሱ በጣም ተጨንቃለች። ማለት ምን ሆና ነው ብላ ወደኛ መታ ነበር። እሷ ጋር ሄደን ነበረ፣ ጠይቀን ነበረ። አንድ ነገር አልቀረንም። አይደለም 4 ቀን ድረስ እኛ በአንድ ቀን ራሱ ቁጭ አላልንም፣ እስካሁንም ቁጭ አላልንም። ግን ያንተ ሚዲያ ሰምተን እንደዚህ አይነት ነገር ይረዳል ስላሉ ነው ወደ አንተ ይመጣን እንጂ እኛ አንድ ቀን ቁጭ ብለን አናውቅም። እባክሽ ልጄ የት ነሽ? እባክሽ እባክሽ ልጄ እባክሽ እባክሽ።
ጓደኛዋን ለማግኘት ሞክራችኋል? ለምን ለማግኘት አልሞከራችሁም?
ሞክረናል።
ለምን የሆነ ነገር እሷ ጋር ይኖራል ብዬ አስባለሁ። የሞከራችሁት ነገር ካለ ምናልባት እሱን ነገር።
ምንም ያልሞከርነው ነገር የለም፣ ያላደረግነው ነገር የለም፣ ያልጠየቅነው ነገር የለም፣ ያልሄድንበት ቦታ የለም። አንድ እንኳን አልቀረንም። ግን እሷን ማግኘት አልቻልኩም። ልጄን ማግኘት አልቻልኩም። እኔ ተቃጠልኩ። ልጄ ሞታም ከሆነ ምን ሆና እንደሆነ፣ ምን ውስጥ እንዳለች፣ ምን ውስጥ እንዳገባት እራሱ አላውቅም።
አይዞን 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 አይዞን።
እኔ ተቃጠልኩ። ልጄ የት ነሽ እባክሽ?
አይዞን ተረጋጉ። እንደዚህ ያደርጋል ብላችሁ የምትጠረጥሩ ሰው ይኖራል? ምናልባት የሰፈር ሰው ሊሆን ይችላል፣ ጓደኛ ሊሆን ይችላል። እንደዚህ በእንደዚህ አይነት ነገር የምትጠረጥሩ ሰው አለ? ምናልባት በአጠገባችሁ ምናልባት እንደዚህ አይነት ሰው ካለ የምትጠረጥሩት?
ኧረ ማንም የለም።
በፍጹም አይታሰብም። ከሁሉ ጋር ተግባብታ ከሁሉ ጋር ተቻችላ
ማርታ እኮ የሰፈር ሰው የሁሉ ሰው እኮ ነች። የእኛ ብቻ አይደለችም።
ለሁሉ አድማቂ ናት።
የሁሉ ሰው ነች።
እሷ የገባችበት ቦታ ሁሉ ይደምቃል እና በጭራሽ ለሰከንድ እንደዚህ ነገር እሷ ላይ ተናኮላል ብለን የምናስበው አንድም ጥርጣሬ የለም በፍጹም።
ማርታ እኮ ምሳሌ ነች እንጂ እንደዚህ የምትደረግ ልጅ አይደለችም።
ምክንያቱም እንዳልኩ ልጅቷ ከሱ ከሁሉ ጋር ተግባቢ ናት። በተለይ ደግሞ የተቸገሩ ሰዎች ካለ ልብሷን እየሰጠች፣ ሄዳ ሲታመሙ የምትጠይቅ፣ ሳቂታ፣ ከሰው ጋር ተግባቢ አይነት ሰው ናት። በፍጹም እንደዚህ ያደርስብን ብለን የምንጠረጥረው አንድም ሰው የለም ወንድሜ። እኛም ስጋትና ጭንቀት የሆነብን እኮ ይሄ እኮ ነው። እና በጣም ተጨንቀናል። እባክህ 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 እርዳን እባክህ።
ይህንን ጉዳይ ያው የእንዳልክ ማናጀር ነኝ። ያው ያለውን ነገር እንዲከታተል ያው የእናንተን እንትን ያው ይሰማዋል ብዬ አስባለሁ። ያው ያለውን ነገር ለእሱ አስረዳዋለሁ። ያው ክትትሉን ምናምን እንጀምራለን። ያው ያለውን ነገር ለእሱ አሳውቃለሁ።
የምትችለውን አድርግ። እኔ
አረ mother፣ አረ mother፣ አረ mother፣ አረ mother፣ አረ mother፣
በሚያስፈልጋቸው ነገር ሁሉ ይተባበራቸዋል።
Mother ይረጋጉ። በቃ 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 mother ይረጋጉ፣ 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 ይረጋጉ።
እሺ በል እባክህ ልጄ እባክህ።
እሺ ተመልካቾቻችን ያው ያያችሁት ነው። በልጃቸው መጥፋት የተደናገጡ ቤተሰቦች ናቸው። ትንሽ እኔም ራሴ emotional ሆኛለሁ እና ያያችሁት ነው የማርታ መጥፋት ቤተሰቧን እንደዚህ በቃ stress ውስጥ ከቷቸዋል። በእንዳልክ በፈታ እንዳልክ ሚዲያ ስም ቃል ምገባላቸው ነገር ያሉበትን ነገር እግር በእግር ተከታትለን ለእናንተ የምናሳውቅ ይሆናል። እናንተም ተረጋጉ፣ እንደውልላችኋለን። ያው ያለውን ነገር እንዳልክ አሳውቃለሁ።
እሺ አመሰግናለሁ።
ችግር የለውም፣ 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 ችግር የለውም፣
እግዚአብሔር ያክብርልኝ።
አመሰግናለሁ።
ችግር የለውም።
እግዚአብሔር እድሜና ጸጋ ይስጥ። በጣም አመሰግናለሁ።
ቤተሰብ እንግዲህ ተመልሰናል። Interview ን እንግዲህ እንደሰማችሁት ነው። እናትና አባት ይህን ያደርጋል ብሎ የሚጠረጥሩት ማንም ሰው የለም። ነገር ግን እናንተ interview ን ልብ ብላችሁ ከሰማችሁት ከ interview እኛ አንድ ፍንጭ አግኝተናል። የልብ ወይም ደግሞ የቅርብ ጓደኛዋ በሰርጓ ጊዜ አብራት ልትሆን ሲገባ እንዴት ትጠፋለች ከሷ? ለዛውም ከዚህ በፊት ከቤታቸው ጠፍታ ማታቅ ልጅ እንዴትስ በዚህ ጊዜ ስልክ ታጠፋለች? እኛ እንግዲህ ይህ ጥርጣሬያችን እውነት ነው ውሸት የሚለውን ለማረጋገጥ የጓደኛዋን ስልክ ከተቀበልን በኋላ ወደ ጓደኛዋ ጋር ደውለን ነበረ። ነገር ግን ስልኳ ሊሰራልን አልቻለም ነበረ። ስለዚህ ማድረግ ያለብን አንድ አማራጭ ነው ያለን። እሱ ከዚህ ቀደም እንደምናደርገው ደብዳቤያችንን ይዘን ቀጥታ ወደ ቴሌ ነበር የሄድነው። ቴሌም ሄደን በዛ ቁጥር ልጅቷ ከመጥፋቷ በፊት ይህ ቁጥር በብዛት ከማን ከማን ጋር ይደዋወላል የሚሉትን አምስት ቁጥሮች ነበር የወሰድነው። ከነዛም ቁጥሮች መካከል እንግዲህ ለመጨረሻ ጊዜ ስልክ ያወራችበትን ቁጥር record ወስደን ነበረ። እዛም record ላይ እንግዲህ ያወሩት ይህን ይመስላል።
ሩት እንዴት ነሽ? ደህና ነሽ?
አለው ቴዲ አለው። ስማኝማ።
ወይ።
የማርታ ቤተሰቦች እኔ ጋር የደወሉ በጣም የጨቀጨቁኝ ስለሆነ ይሄን ስልኬን አጠፋዋለሁ እና ሌላ ሲም አውጥቼ እሱን text አደርግልሃለሁ። እሺ በቃ በዚህ ስልክ አታገኘኝም ከአሁን በኋላ እንዳትደውልልኝ በዚህ።
እሺ በቃ እሺ፣ እንዳወጣሽ text አድርጊልኝ። እሺ እደውልልሻለሁ።
ችግር እሺ፣ text አደርግልሃለሁ።
ቤተሰብ እንግዲህ ያወሩት ይህንን ይመስላል። እኛም እንግዲህ በዚህ ቁጥር አማካኝነት የቀየረችውን ስልክ ልናገኝ ችለናል። ስልኳንም ካገኘን በኋላ ወደ እሷ ጋርም ደውለን ነበረ። ነገር ግን ስልክ ልታነሳልን አልቻለችም ነበር። በዛ መሀል እንግዲህ እናትና አባት ወደኛ ጋር ይደውላሉ። ከደወሉም በኋላ ልጃቸው እንደታገተችና ልጃቸውን የሚፈልጉ ከሆነ 4 ሚሊዮን ብር በአካውንታቸው እንዲያስገቡ ነበር የተጠየቁት። ያንን የማያደርጉ ከሆነ ልጃቸውን እንደሚገሉ ነበር እያስፈራሩ ሲያወሩ የነበረው። አባት እንግዲህ ከዛ ስልክ በኋላ ወደኛ ጋር ነበር የደወለው። እኛ ጋርም ከደወለ በኋላ እናንተም ከዚህ በላይ መድከም የለባችሁ፣ ልጃችንን ስለምንፈልጋት የጠየቀኑን 4 ሚሊዮን ብር ልናስገባላቸው ስለሆነ ከዚህ በላይ መድከም የለባቸው ነበር ያሉን። እኛም እንግዲህ ያገኘነው ፍንጭ ስላለ አባትን በተቻለን አቅም ለማረጋጋት ሞክረን ነበረ። ያንንም እንግዲህ ካደረግን በኋላ ቀጥታ ልጅቷን ለማግኘት ነበር የሄድነው። ልጅቷንም ካገኘን በኋላ መከታተል ጀምረን ነበረ። ይህንን እንግዲህ በቀጣይ ክፍል ወደ እናንተ ይዤላችሁ የሚመጣ ይሆናል። ነገ እንግዲህ ቀጣዩን ክፍል በዚህ ሰዓት ይጠብቁን።
ይዛችሁት ነው፣ ይዛችሁት ነው። የት ነው ያለችው? የት ነው ያለችው? ናሳየን፣ ናሳየን። እኮ እንደዚህ አይደለም። እኔ እኮ አንተን ብዬ አንድ
እኮ ስልኩን አምጣ፣ ስልኩን አምጣ፣ ስልኩን አምጣ።
እሺ እሰጥሃለሁ። ታዲያ እንደዚህ አድርገን
Brother፣ ግድው ጠቅ ማድረግ አለብን እንዴ?
እሺ አይደለም፣ እሰጥሃለሁ፣ እውነት እሰጥሃለሁ። ይኸው እሰጥሃለሁ እኮ።
እሺ አምጣ ስልኩን።
እሺ እሰጥሃለሁ። ክፈተው፣ ክፈተው።